አዲስ ሚዲያ ኔትወርክ ላይ ትገኛላችሁ ተመልካቾቻችን። ዘገባዎቻችንም ቀጥለዋል። በአዲስ አበባ የወንጀል መከላከልና ስምሪት ስራዎች ውጤትና ተያያዥ ስራዎች ላይ ተጨማሪ መረጃ ሊያደርሱን በአዲስ አበባ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነት ዳይሬክቶሬት ተወካይ ኃላፊ ኢንስፔክተር ተዘራ አብሽር ስቱዲዮ ተገኝተዋል። ከእሳቸው ጋር ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። እንዴት አመሹ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ደህና ደህና ደህና።
ይመስገን።
የወንጀል መከላከልና ስምሪት ላይ ምን ውጤት ተገኘ? የከተማዋ ሰላምስ ምን ይመስላል? እንደው በአጠቃላይ።
መልካም፣ አመሰግናለሁ። እንግዲህ ያው እንደሚታወቀው እንደ አዲስ አበባ ፖሊስ በተለይም ከሪፎርም ስራዎች ጋር ተያይዞ በርካታ ተግባራት ተከናውኗል። በርካታ ውጤቶችም ተገኝተዋል። ለአብነት ማሳያ የሚሆነው እንግዲህ የሪፎርም ስራዎች ላይ ትኩረት ተደርጎ የተሰራው አንደኛው ምንድን ነው? የፖሊስ የወንጀል መከላከልና ምርመራ ስራዎችን ቴክኖሎጂ መር እንዲሆን በማድረግ፣ በቴክኖሎጂ የተደገፉ እንዲሆን በማድረግ በርካታ ተግባራት ተከናውነዋል። ቀደም ሲል የነበረውን ልማዳዊ አሰራር በመተው ማለት ነው። እነዚህ የተከናወኑ ተግባራት የተለያዩ ውጤቶችን አስገኝተዋል። የከተማችን ሰላም በዘላቂነት እንዲቀጥል፣ ሁሉም እንደሚያውቀው አሁን ከተማችን ፍጹም ሰላማዊ ሆና በርካታ ትልልቅ የልማት ፕሮጀክቶች እየተከናወኑባት፣ ህብረተሰቡ በሰላም እየወጣ እየገባ ተግባሩን እያከናወነ እንደሚገኝ ይታወቃልና ተገኝቷል ከምንላቸው ውጤቶች መካከል አንደኛው ትልቁ ማሳያ የሚሆነው ለተከታታይ ዓመታት ወንጀልን መቀነስ ተችሏል። ያለፈውን ዓመት እንኳን ብናነሳ በ43% ከባድ ወንጀሎችን የሚፈጸሙ ወንጀሎችን መቀነስ ተችሏልና እንደ አጠቃላይ የከተማችን የጸጥታ ሁኔታ ፍጹም ሰላማዊ ነው ማለት ይቻላል።
በመከላከል ሂደት ውስጥ ምን ያህል ውጤት ተገኝቷል ብለው ያምናሉ?
አዎ፣ እነዚህ የሪፎርም ስራዎቻችን አካል በዋናነት ትኩረት የሚያደርጉት ወንጀልን አስቀድሞ በመከላከሉ ሂደት ላይ ነው። ፖሊስ ወንጀልን ሲከላከል ራሱ ብቻ አይደለም የሚሰራው፣ የከተማዋን ነዋሪ አሳታፊ ባደረገ መልኩ ነው ተግባራቱ የሚፈጸሙት። የከተማችን ነዋሪዎች፣ በተለያየ አደረጃጀት ውስጥ የሚገኙ ነዋሪዎች ወንጀልን በመከላከል የራሳቸውን አስተዋጽኦ እያበረከቱ ይገኛሉ ማለት ነው። ከዛ ባሻገር ደግሞ እንደ ተቋምም የሚሰሩ በርካታ ስራዎች አሉ። በተለይ አዲስ አበባ ፖሊስ ከለውጡ በኋላ ሞዴል ፖሊስ ብሎ ያሰለጠናቸው፣ ከመደበኛ ተልዕኳቸው ባሻገር ሌሎች ተጨማሪ ተልዕኮ የሚሰጣቸው ሞዴል የፖሊስ አባላትን በሶስት ዙር አሰልጥኖ አስመርቋል። እነዚህ ሞዴል የፖሊስ አባላት ትልልቅ የልማት ስራዎችን በመጠበቅ የከተማችንን ህብረተሰብ እንቅስቃሴ፣ የዕለት ተዕለት እንቅስቃሴ ሰላማዊ እንዲሆን በማድረግ በኩል ትልቅ ስራ እየሰሩ ነውና በቅድመ መከላከሉም ስራ ላይ አዲስ አበባ ፖሊስ ትኩረት አድርጎ እየሰራ ይገኛል።
መልካም። ሰሞኑን በአንዳንድ ማህበራዊ ሚዲያ ላይ ወንጀል እንደተበራከተ ተደርጎ የሚነገረው ምክንያቱ ምንድን ነው?
እንግዲህ ወንጀል ያው ማህበራዊ ክስተት ነው። በተለያዩ አጋጣሚዎች በተለያዩ ቦታዎች ሊፈጸሙ ይችላሉ። እንደ ተቋም እነዚህን ወንጀሎች ለመከላከል ትልልቅ ስራዎች፣ በርካታ ስራዎች እየተከናወኑ ነው። ማህበራዊ ሚዲያ ላይ የሚናፈሱት ወሬ እንግዲህ አንዳንዴ የከተማችንን የጸጥታ ሁኔታ ሰላም እንደሌለ በማስመሰል አድርጎ ለማውራት፣ ህብረተሰቡ ስጋት ውስጥ እንዲገባ፣ ውዥንብር ውስጥ እንዲገባ ለማድረግ የሚሰሩ ማህበራዊ ሚዲያ ላይ የሚለቀቁ ቪዲዮዎች አሉ። ለአብነት ማንሳት ከቻልን ዛሬ ከተወሰኑ ሰዓታት በፊት በማህበራዊ ሚዲያችን ላይ የለቀቅነው መረጃ ነበረ። ያ መረጃ ምንድን ነው? ከህብረተሰቡ መልካም ባህል ተቃራኒ በሆነ መልኩ፣ ከህብረተሰቡ ስነ ልቦና ተቃራኒ በሆነ መልኩ በ group በመደራጀት ቀጥታ ስርጭት ላይ በተለይም የቲክቶክ platform በመጠቀም የመዛዛት ነገሮች ይስተዋሉ ነበር። የተለያዩ ቪዲዮዎች እየተሰሩ ማለት ነው። እነዚህ ቪዲዮዎች ህብረተሰቡ ከተማ ውስጥ የደህንነት ስጋት ውስጥ እንዲገባ፣ ህብረተሰቡ ከተማ ውስጥ ሰላም እንደሌለ አድርጎ እንዲያስብ በማድረግ በኩል አሉታዊ ተጽዕኖ አሳድሯል። እንግዲህ እነዚህን ለመከላከል የአዲስ አበባ ፖሊስ በራሱ የሚያደርጋቸው ክትትሎች አሉ። ከዛ ባሻገር ደግሞ ህብረተሰቡ የዜጎች ተሳትፎ መተግበሪያን ወይም citizen engagement የምንለውን application በመጠቀም መረጃዎችን ያደርሳል። በቪዲዮም፣ በጽሁፍም፣ በ text ም በተለያዩ ነገሮች ያደርሳል። እነዚህን መነሻ በማድረግ የክትትል ስራዎች ተሰርተው አሁን በቁጥጥር ስር የዋሉ አምስት ግለሰቦች ይገኛሉ። በእነዚህ ግለሰቦች ላይ ምርመራ እየተጣራ ይገኛል። ከነዚህ በተጨማሪ ሌሎች ያልተያዙ ተጠርጣሪዎችም አሉ፣ ተመሳሳይ ድርጊት ሲፈጽሙ የነበሩ። እነሱንም የመያዝ ስራ በቀጣይ ፖሊስ አጠናክሮ የሚቀጥል ነው የሚሆነው።
መልካም። በአዲስ አበባ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነት ዳይሬክቶሬት ተወካይ ኃላፊ ኢንስፔክተር ተዘራ አብሽር ስቱዲዮ ተገኝተው ላደረሱን መረጃ አመሰግናለሁ። ሸጋ ምሽት ይሁንልዎት።
እኔም አመሰግናለሁ።
መልካም። ከአዲስ ሚዲያ ኔትወርክ ዘገባዎቻችን ቀጥለዋል። በ2017 በጀት ዓመት ለከተማዋ ነዋሪዎች የተሰጡ ማዘጋጃ ቤታዊ አገልግሎቶች ፍትሐዊና ተደራሽ እንደነበሩ